ሲለኝ የሆነ ነገር ቅጣት ሲለኝ በቃ ዩቲዩብን በአንድ እግር ካልሰራ ወይ ካልመለስኩ ትላንት ልስጥህ 93 ሺህ 180 ሺህ።
መመለስ ካቃተህ ደግሞ ሙሉ ለሙሉ ቻናሉ የኔ ይሆናል።
ዶክተር ዘይኔ ቲዩብ። እነዚህን 10 ጥያቄዎች መመለስ ካልቻልክ ዩቲዩብህን ለእኔ አስረክበኝ የሚል ጥያቄ ቀርቦልኛል። ሰላም አለይኩም ወረህመቱላሂ ወበረካቱ። በጣም የጨነቀኝ ምክንያቱም ሰያ ዛሬ በጣም ከባድ challenge ነው ይዞብኝ የመጣው። ዩቲዩቤን ለማሳደግ ሁለት ውል ተዋውለን፣ አንድ 10 ጥያቄዎችን አዘጋጃለሁ። ያው በጥያቄና መልስ በደንብ ትታወቃለህ። ዛሬ እኔ challenge ላድርግና እነዛን 10 ጥያቄዎች በትክክል መመለስ ከቻልክ ችግር የለውም። እኔ 7000 subscribe የሚቀርህ 93400 subscriber አለኝ። ስለዚህ እነሱን ጨምሬ ያው እንግዲህ ወደ 6 7 subscribe እንዲያደርግ ማስታወቂያ አደርጋለሁ ብሎኛል። እነዚህን 10 ጥያቄዎች መመለስ ካልቻልክ ዩቲዩብህን ለእኔ አስረክበኝ የሚል ጥያቄ ቀርቦልኛል። እኔም ደፈር ብዬ ችግር የለውም ብዬው ነው የመጣው። ግን ከባድ ነው። 93,000 subscribe አንስቶ ለ4 ዓመት ለ5 ዓመት የተለፋበትን ስራ አሳልፎ ሶስት ጥያቄዎችን በመሳት መስጠት ማለት የሞት ሞት ነው። ስለዚህ በጣም ጨንቆኛል። ጥያቄና መልስ ደግሞ ሸሪዓውና እስላማዊ ጥያቄና መልስ ከሆነ ድረስ እንደምመልሰው እርግጠኛ በመሆን ዝግጁ ሆኛለሁ። እንግዲህ ከኔ ጋራ መልካም ይህን ጥያቄና መልስ ውድድር በዱዓ እንድታደርጉልኝ አስተላልፋለሁ። መልካም ጊዜ፣ መልካም ፕሮግራም። ሰላም አለይኩም።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሰያ ቤተሰቦች ዛሬ ዶክተር ዘይኔ ጋር ተገናኝተን መተናል። እንግዲህ በጣም ወሳኝ የሆነ የጥያቄና መልስ ፕሮግራም አለን። ይሄ ፕሮግራም ትልቅ ትልቅ ነገሩን ሊያሳጣው የሚችል ነው ብዬ አገምታለሁ። 10 ጥያቄዎች አዘጋጅቻለሁ። እነዚህን 10 ጥያቄዎች ካልመለሰ ምን ሊያደርግ እንደሚችል እሱ ራሱ የሚናገርበት ይሆናል ማለት ነው። በመጀመሪያ ሰላም አለይኩም ዶክተር ዘይኔ፣ ደህና ነህ?
አለይኩም ሰላም። ሀቢቢ እንዴት ናችሁ?
አማን ነው?
ዛሬ እንግድነት ተሰምቶኛል፣ ጓደኝነቱ ለቆኛል።
አልሐምዱሊላህ። ኧረ
ለምን እንደው ታውቃለህ፣ ያው ያልከኝ ነገር ነበረ። እርግጥ አንዳንድ ጥያቄዎችን ከ4 5 ዓመት በፊት ከጠየቅካቸውም አንዱን አውጥቼ ሊሆን ይችላል አልከኝ። ነገር ግን ካልመለስከው የምንደራደርበት ጉዳይ ይኖር ስትለኝ እስኪ መርሐባ ብዬ እንግዲህ እያወራን ነበርና በዚህ አጋጣሚ ለዚህ ያው 94,000 93,400 subscribe አለ። ያው አይደል?
ማሻአላህ ጥሩ ጥሩ ነው።
ስለዚህ 100 እንዴት እንሙላው እያልን እየተወራራን ነበረ።
እሺ።
ስለዚህ አንድ idea ቀረበልኝ። በዚህ መንገድ ጥያቄና መልስ እናድርገው፣ ካልመለስከው challenge የሚያደርግ ጥያቄና መልስ ነው። ካልመለስክ ያው ሲለኝ የሆነ ነገር ቅጣት ሲለኝ በቃ ዩቲዩብን በአንድ እግር ካልሰራ ወይ ካልመለስኩ ትላንት ልስጥህ 93 ሺህ 180 ሺህ subscribe አለ በዛኛው፣ ከዚህ ደግሞ 93 ሺህ፣ ከዛ በቅርቡ 100 ትሞላዋለህ በዚህ ዋስ አዎ አልከኝ።
93 ካልመለስክ።
ያው አማራጭ ስለሌለኝ እሺ አልኩኝ። ደግሞ መልሰዋለሁ በሚል ነው።
እሺ እኔ እሺ ብለህ አላልክም የሚለውን
ግን ሁሉንም አይደለም፣ at least ሁለት መሳት ሁለት ብትስት ችግር የለውም ተብያለሁ። Maybe ሁለት ልስት ከቻልኩ ችግር የለውም። ግን ሙሉውን አልመልሰውም ብዬ አላስብም። ያው ስለ ፖለቲካ ካልጠየቀኝ በስተቀር ማለት ነው።
10 ጥያቄዎች ናቸው። ወደዚህ መዞር አይቻልም። እዚህ ጋር አትግባ።
እሺ መርሐባ።
10 ጥያቄዎች ናቸው። ዲናዊ ጥያቄዎች ናቸው።
ደግሞ በጣም የተኮራራሁት ምናልባት ከዛሬ 4 ዓመት ከጠየቀው ጥያቄ ውስጥ ገብቼ ማውጥቼ ሊሆን ይችላል ስትለኝ maybe እንግዲህ ራሴ የጠየቁትን at least ብስት እንኳን ብዙ እንትን የማለው ነገር ይኖራል።
አይ በነገራችን ላይ ጥያቄዎች ላንተ ያዘጋጀውልህ ብዙ ጊዜ የጥያቄና መልስ ሰው ነህ።
የራሴም challenge የሚያደርገው አለ አልከኝ።
ብዙ ጊዜ አያሃለው ጥያቄ ስትጠይቅ ስትመልስ ስትጠየቅም ስትጠይቅም አያሃለው እና በዚህ የታጀብክ ሰው ስለሆንክ ይሄን ጥያቄ ትመልሰዋለህ ብዬም ከማሰብ አንጻር ነው ደፈር ብዬ ዩቲዩብህን ታመጣለህ ያልኩህ።
ያከሪ
እንግዲህ የዩቲዩብ ቻናልህ 93,000 ምናምን subscribe አለው አይደለ? ስለዚህ ብትሸነፍ
ወደ 6600 700 ምናምን ይፈልጋል ማለት ነው ለመቶ።
ለመቶ እንደዚህ እናርጋ። አሁን ቁማር እንዳይሆንብን ከኔ የሚጠበቅ ነገር መኖር የለበትም፣ ከአንተ የሚጠበቅ ግን መኖር አለበት። ራስ ወዳድ ያስብላል።
እሺ ያው ዝሮ ዝሮ ከእጅህ ሁሌም ተጎጂ ነው።
ጥያቄዎችን ጠይቃለሁ። አዎ ጥያቄዎችን ጠይቃለሁ። ሙሉን ከመለስክ ከኔ ምንም አይጠበቅም፣ ግን ከቻናል ቤተሰቦቼ የሚጠበቅ ነገር እናደርጋለን። እሱም ምንድነው? 100,000 የማስገባት challenge።
በቃ እሱ ነው ሸርጡ። እሺ መርሐባ። አሁን አንተ አመቻቸው
አዎ መመለስ ካቃተህ ደግሞ ሙሉ ለሙሉ ቻናሉ የኔ ይሆናል።
ዶክተር ዘይኔ ቲዩቦች። እሺ እኔ ጋራ ለስንት ዓመት ማለት 5 ዓመት 6 ዓመት።
እውቀቱ እኮ አንተ ጋር ነው።
አዎ ግን እነሱ ከሄዱ እንደገና ደግሞ ማምጣት ግን ሙሉ እነሱን ይዞ ሂዶ አሁን እንግዲህ ከዚህ ዶክተር ዘይኔ ቲዩብ ላይ 93,000 መካከል አያርገውና 200 300 ሞቶ ሊሆን ይችላል።
እንደ አዲስ መምጣት። አላሁ አክበር።
ወላሂ አይታወቅም። ሱብሃንአላህ። ግማሹ ደግሞ ኔትወርክ የሌለበት ገጠር ሀገር ሄዶ ሊሆን ይችላል። ስልኩ የተሰረቀ ሊሆን ይችላል። ጭራሽ እኔ ጋር የተጣላ subscribe ኡን ያነሳም ሳያነሳም የተወኝ የደበርኩት ይኖራል። ትምህርቴ ያልተመቸው ሊሆን ይችላል ከሆነ ጊዜ ገብታ subscribe ኡን ግን አላነሳም።
አዎ በሁለት
ስለዚህ በዚህ ደረጃ እንደገና ደግሞ
በሁለት account በሶስት account Subscribe ያደረገው ይኖራል።
ያደረገ ሰው ይኖራል። ከዛ ላይ ደግሞ ይህንን ቀላል አድርጎ ትቶ ደግሞ ሌላ platform ላይ ልክ እንደ ቲክቶክ የገባ ሰው ይኖራል። ስለዚህ እንደ አዲስ ይህን ማህበረሰብ ማምጣት 93,000 ምንም እንኳን የተሻለ ስራ ብትሰራ ጊዜ ይፈጃል።
ይፈጃል።
አይተናቸው ከሆነ TikToker ሆነው በሚሊዮን like ያላቸው፣ በ100፣ በ300 ሺህ፣ በ400 ሺህ ምናምን ተከታይ ያላቸው ዩቲዩብ ላይ ሲመጡ ለእነሱ 6,000፣ 7,000፣ 10,000፣ 15,000፣ maximum 20,000 እና ዩቲዩብ ላይ ማምጣት በጣም ከባድ ስለዚህ ያለውን
ከባድ ነው። ይሄ ግልጽ ነው። እኔ የማውቀው አንድ ትልቅ ቻናል ያለው ሰው አለ፣ የሳዑዲ ይመስለኛል፣ ወይ የመን ወይ ሳዑዲ ነው። ቀርቦ ብዙ ጊዜ እንደዚህ እንትኖች አሉ አይደለ፣ አስማት ምናምን የሚሰሩ ሰዎችን የእነሱን ማጋለጥ ነው እና ሽወዳ ነው እያለ ሲያጋልጥ እና የመጀመሪያ ቻናሉ ተመታበት። የሆነ ሰዓት ላይ copyright ምናምን የያዘበት የእነሱን ስራም ስለሚያቀርብ copyright ሲይዝበት ሁለተኛ ቻናል ከፍቶ ተስፋ ቆርጦ ወጥቷል። ከዩቱብ ሙሉ ለሙሉ ከዛ ዓለም ወጣ እና ያስወጣው ነገር ምንድነው? በፊት ጥሩ ወደ ሚሊዮኖች ነበረው፣ ወደ 2 ሚሊዮን እኔ አስታውሳለሁ። አሁን ላይ ግን ምንም በቃ 100,000 መግባት ራሱ ከብዶት የበፊቱን የለመደ አእምሮ ደግሞ ይሄኛውን መቀበል አቃተው፣ በዛው ወጣ ከዩቱብ። እና እንደዚህ አይነትም አጋጣሚ ይኖራል። ግን አንተ ሙያውም ስላለህ ልምዱም ስላለህ አንዳንድ ጊዜ እውቀት ያለው ሰው በእውቀቱ ነው የሚተማመነው።
በሙያው ሳይበላ ያድር።
አዎ፣ በሙያው በእውቀቱ ያው ችግር የለውም።
ይላሉ እውቀት ካለን ማለት ነው።
ስለዚህ አሁን ቻናልህን ለመስጠት ዝግጁ ነህ ወይስ አይደለህም ነው?
ወላሂ በጣም ከባድ ጥያቄ ነው። ግን ያው ቢሆንም አማራጭ ስለሌለኝ ቢያንስ አንተም ካልካቸውም እኔም ካልኳቸው ስላልከኝ፣ ሁለተኛ እስላማዊ ጉዳይ ነው ስላልከኝ ከ10 ጥያቄ ቢያንስ ሁለትና ሶስት ችግር የለውም ብስት፣ እስከ ሶስት ብስት ችግር የለውም ብለኛል።
ስለዚህ advance የምንሰጥህ ምንድነው? ሶስት ጥያቄዎች
ጥያቄ ብስት ችግር የለውም ነው። አዎ እነሱ
Challenge ኡን እንሞላዋለን ኢንሻአላህ። 100,000 subscribe መሙላቱ ጥቅሙ ምንድነው? የብር ስጦታ አለው መሰለኛ።
ሽልማት አለችው ምልክቷ።
እሷን እንድናሰጠው ነው እንግዲህ እንቅስቃሴው። ያንን ካሰጠነው ይሄንን ጥያቄ መመለስ ይኖርበታል። ቢያንስ ሰባቱን መልሶች ማግኘት አለብን ከሱ። ውድ ተከታታዮቻችን እነዚህ ጥያቄዎች በጣም ወሳኝ ናቸው፣ ምርጥ ናቸው፣ እናንተን ይጠቅማሉ ብለን ያሰብናቸውን ጥያቄዎች ናቸው መርጬ ያመጣኋቸው። ወደ ጥያቄ ልግባ ነው።
እሺ።
ሀሳብ እንዳይቀይር ነው። ረጅም ሰዓት ከተጠቀምን ሀሳብ የመቀየር ሁኔታ ይመጣል።
አይ እዚህ ድረስ መጥቼ አልቀይርም።
አይ ዩቲዩብህን ካልሰጠኸኝ፣ የደከምክበትን የለፋበትን ዩቲዩብህን ካልሰጠኸኝ
ቢያንስ ባልሰጥህ እንኳን በ93 subscribe በዩቲዩብ ደረጃ ማምጣት ከባድ ነው። ዝም ብዬ ሙሉን አልስጥህ፣ ግን በሆነ በግማሽ ሽያጭ እሰጥሃለሁ።
በብር?
አዎ፣ እያንዳንዶች ስማቸውን እየጠራሁ ጀሚላ 93,000።
ከሆነ
እሺ፣ አንዷ ግን በዶላር ነው።
አንዷ እረረ።
በአንድ ዶላር፣ በአንድ ዶላር። 93,000 ዶላር ማለት already አተረፍኩኝ ማለት ነው።
በቃ ይሄ ከሆነ
እድሜ ልክ ብሰራም አላገኘውም እኮ ነው 93,000 ዶላር።
ጥያቄውንም 93,000 እናድርገውና በአንድ subscribe ህ አንድ ጥያቄ እናድርግ።
እድሜ ልክ ነው። መርሃባ ቀጥል። እሺ መርሃባ። በሽያጭ ቢያንስ ተስማምቻለሁ።
በሽያጭ።
አዎ።
እሺ ተከታታዮቻችን 10 ጥያቄዎችን ይዣለሁ።
እሸጠዋለሁ።
ከነዛ መሀል የመጀመሪያው ጥያቄ ምንድነው የሚለው?
ቀለል ካለ ነው የምትጀምረው?
አዎ ቀለል ያለ ነው።
እሺ።
እንግዲህ በእስልምና ውስጥ ሸሂድ ሆነው የሚሞቱ ብዙ ናቸው። ከነዛ መሀል በሰይፍ የሚገደሉና በጦርነት መሀል የሚሞቱ ናቸው። እነሱ ሹሃዳኡል ማዕረካ ይባላሉ አይደለ? በእነሱ ያለውን ብቻ ጥያቄ ነው ልጠይቅህ የምችለው። እነሱ ለምንድን ነው ከሞተ በኋላ አንድ ጀናዛ ይታጠባል አይደል? እነሱ እንዳይታጠቡ የተደረገበት ምክንያት ምንድን ነው?
አልሐምዱሊላህ ከዚህ የበለጠ ካልመጣ ጥሩ ነው። እየከበደ ከመጣ ግን ጥሩ ነው።
የጀመረው።
አዎ ወላሂ ሸሂዶች በዚህ አጋጣሚ ያው እንግዲህ ሸሂድ ብዙ አይነት ነው። ዕርዱን ክብሩን ለማስጠበቅ አገሩን ለማስጠበቅ የሞቱ በሙሉ ሸሂድ ይባላል። እነዚህ ሁሉ ይታጠባሉ። የማይታጠበው ሸሂዱል ማዕረካ ነው። እሱም የተባለበት ምክንያት ያው በጥያቄና መልስ ላይ ፈናን ነኝ። ያው አደራ አስተግፊሩላህ መጨረሻው ይመር ያ ረበል ዓለሚን። ስለዚህ እሱም የሚሆንበት ምክንያት የመጀመሪያው የውመል ቂያማ ከነልብሳቸው ነው። ከፈንም አይከፈንም ከነልብሱ ነው የሚቀሰቀሱት። የውመል ቂያማም ሲቀሰቀሱ በምስክርነት ደረጃ እንዲሆንላቸው ነው ይላሉ። ሸሂድነታቸውን በዛ ደረጃ ነው ይላሉ። ሁለተኛ ደግሞ አንድ የቁርአን አያት አለ፣ ምን ወላ ተሕሰበነ ምናምን ብሎ ብቻ ይህን ጥያቄ ነው እንዴ?
መልስ መልስ።
ዞሮ ዞሮ በል አሕያኡን ዒንደ ረቢሂም ዩርዘቁን ስለሚል ሙታን ናችሁ ብላችሁ ሸሂዶችን አታስቡ፣ አላህ ዘንድ እንደውም ሲሳይን ይለገሳሉ፣ ሕያውም ናቸው በቀብራቸው። በዚህም ደረጃ ስለሚባል ሸሂዶችን በዚህ ደረጃ ስለገለጸው ከሙታን የተለዩ ናቸው ስለሚባል
ወላ ተቁሉ ሊመን ዩቅተሉ
ፊ ሰቢልላሂ አምዋት በል አሕያኡን ዒንደ ረቢሂም ዩርዘቁን።
መልሱ ተመልሷል። መልሱ ተመልሷል። ግልጽ ነው።
7 10ሩን የመለስኩትን የመለሰኝ መሰለኝ። እሺ አይ የመጀመሪያው እኮ ግን advantage አለው። አይ advantage አለው። ቀላልነቱ ብቻ ሳይሆን advantage አለው። ከፈት ያደርጋል።
ሌላውንም ለመመለስ
አዎ ፍርሃት አይከትም። አሁን አንድ ብሳሳት አስበዋል የማስበውን ቀጣይ አልሐምዱሊላህ።
Confidence ይጠፋል።
እሺ ዋሲል በአላህ።
እሺ ሁለተኛው ጥያቄ አሁንም እዛው ሸሂዶች ጋር ልመለስና ሸሂዶች አብሽር፣ ቀላል ነው፣ ቀላል ነው። አሁን
የማውቀውን ብቻ ስለሆነ ስለ ሸሂዶች የተናገርኩት ምናልባት የማውቀው ብቻ ሊሆን ይችላል።
አይ በሸሂዶች ዙሪያ ላይ በደንብ ማብራሪያ ስለሰጠህ አሁን ማብራሪያ ውስጥ አብሮ ሊካተት የሚችልም ሊሆን ይችላል። ሸሂዶች ቀጥታ ጀነት ነው የሚገቡት እንግዲህ እንደተማርነው ማለት ነው አይደለም? የነሱ ትልቁ ስጦታቸው ጀነት ነውና ነገር ግን ጀነት የማይገቡበት አንድ ምክንያት ይኖራል።
ሸሂዱ ነው።
ሸሂዱ ነው።
እሺ
ሸሂዱ ነው ጀነት የማይገቡበት ያ ወንጀል ብለን ልንይዘው አንችልም፣ ግን በዚህ በዱንያ ላይ መደረግ ያለበት ግን ያልተደረገ ማለት ነው።
አዎ አይ እሱ ገብቶኛል። አልሐምዱሊላህ ከሆነ ማለቴ ነው።
ጥያቄ በጣም ግልጽ ነው።
ግልጽ ነው። እዛ ከሆነ ያው በአንድ ነገር ነው ሁሉም ነገር አላህ ዘንድ መግፉር የተማሩ እንደሆኑ ይናገር ኢለ ደይን ያው normal የተጠቀሰም ስለሆነ ይሄ አላሁ አክበር እሺ መርሐባ።
አላሁ አክበር ለራስህ። ደይን ያለባቸው ናቸው።
ደይን ያለባቸው ሰዎች ናቸው።
እስኪከፈል ድረስ ነው።
እስኪከፈል ድረስ ነው።
አዎ ኸይር። እስኪ ለየት ያለ ጥያቄ ልጠይቀው።
ሁለት ሆነ ነው አንድ ነው?
ሁለቱም ተመልሷል። እንደውም እኔ ደቂቃ ሊይዝብህ ነበር ሐሳቤ፣ ግን አመላለስህ በጣም እንዴት ነው እያየኸኝ ነው?
አይ ጥርሴን ነቅያለሁ። አይ ጥርሴን ነቅያለሁ። ጥርሴን ነቅያለሁ። በዚህ አጋጣሚ እዚህ ቲክቶክ ላይ ጥያቄና መልስ ለረመዳን ከኔ ጋር ቆይታ ያደረጉት ወደ ሰያ ስደውልልኝ በዚህ አጋጣሚ ጥያቄና መልስ አዘጋጃለሁ ብሏል። ዱዓ አድርጉልኝ ብያቸው ነው የመጣሁት። በጣም ምርጥ ተሳታፊ ተማሪዎች አሉ። እንግዲህ እነሱም ይሆናሉ እንዳታሳፈረኝም ብዬም ሊሆን ይችላል። ስለዚህ እንግዲህ እውነት ነው። መርሐባ።
እሺ ሳይወለድ የሞተ ሰው በሚል
ሰው ሳይወለድ የሞተ ሰው ነው ነብይ ነው?
ነብይ ሰው አይሆንም?
እሱማስ ነው። ሌላ ሁለተኛ ማዕረግ ያለው ነው።
አይ እያጠበቅኩ ሄድካ።
እሺ አይ ይሄን ረመዳን ውስጥ አንድ ጥያቄ ጠይቄ ነበረ። ምናልባት ካልተሳሳትኩ አደም አለይሂ ሰላም ናቸው።
ነቢዩላህ አደም
አለይሂ ሰላም ናቸው። አልሐምዱሊላህ አሁን ቢያንስ የተምታታ የሆነ ነገር እየቀነሰ ነው። ሶስት እስከሚቀር ድረስ እኮ አሁንም ስጋት ላይ ነኝ።
ይኸውልህ አሁን ጥያቄዎቼ የሚሽከረከሩ ናቸው። ገብቶሃል? አሁን ሳይወለድ የሞተ ብዬ ነው የጠየቅኩህ። ነቢዩላህ አደም ናቸው። አሁን ደግሞ ሞተው ያልተቀበሩ ነብይ
እዛ ጋር የሚሽከረከረው ወላሂ እሳቸውን ራሱ ያው ነብይ ናቸው።
ግን አልተቀበሩ ነብይ ናቸው።
ያው ይሄ ይታወቃል። I think في السابعة الرابعة في السماء الرابعة ቁርአንም ላይ ስላለ ወርተፋናው ኢላ መካንን ዓሊያ ብሎ የሚጠቅሳቸው ኢድሪስ ነውና ኢድሪስ አለይሂ ሰላም ናቸው።
ጀግና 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 ኢድሪስ ናቸው።
አልሐምዱሊላህ ረቢ።
አራት ጥያቄዎችን ጠየቅኩ አይደል?
አሁን ሶስት ጥያቄ እስከሚቀር ድረስ አሁንም የመሸነፍ probability ሊኖረኝ ይችላል። እኔ አሁን እሱን ያስጨነቀኝ እንጂ እኮ ማቃለሌ ደስ ብሎኛል። ግን እስካሁን አለመሳሳቴ ነው እድሉን ያሰፋልኝ።
ስንት ቻናል አለ?
የምን ቻናል?
የ YouTube channel ሁለት።
ሁለት። ግን አንዱ እየተሰራበት የአላህ ስሞችና ትርጉማቸው አስማኡላህ አልሑስና ሰራበታለሁ። ብዙ ተሰርቶበታል። አሁን ቆሟል። እንዴት እንደሆነም አላውቅም። ብዙ ልኬበትም አላውቅም።
ስንት ላይ እንደሆነ
Subscribe ከ5,000 አይበልጥም።
አይበልጥም። እሱን ለማጠንከር ሞክር። አንድ ስህተት ከመጣብህ አራት መልሶች
ምን እንትን ሽያጩ ልተውልኝ የዩቲዩብን?
አይ በሽያጭ አይደለም፣ ቀጥታ ነው የምወስድብህ።
እሱን እኮ ተነጋግረን ተነጋግረን አልገባንም።
ቀጥታ ነው የምወስድብህ። ሽያጭ በዶላር በአንድ ሰው አንድ ምናምን የሚባለው ሙሉ ተረት ይሆንና አራት መልሶችን ካልመለስክ አሁን
ነገሩ አንተም 100,000 ልታስገባኝ አይደል? መርሐባ ችግር የለም።
ስድስት ጥያቄ አለ።
አሁን ከመጣሁበት መንደርደሪያ አንፃር ምንም ችግር የለም።
ስድስት ጥያቄዎች አሉ። በጣም
አራት ጥያቄዎች መለስኩ ማለት የማሸነፍ እድል ሰፊ ነው።
አራት አይደለም፣ ከስድስቱ ሁለት ጥያቄዎችን ከመለስክ አይደለም ሶስት ጥያቄ ከመለስክ ሶስቱ ከተሳሳትክ ችግር የለም ከዚህ በኋላ ማለት ነው።
አምስት።
ስለዚህ ሶስት ጥያቄዎችን ለመመለስ በጣም ዝግጁ ሁን። አሁን እየጠበቀ ነው ሊሄድ የሚችለው። የነብይ ስም ነው። መጀመሪያና መጨረሻው ተመሳሳይ ፊደል ነው። በአማርኛም በአረበኛም ብትቀያይረውም ብታዟዙረውም ምንም ብታረገውም የመጀመሪያውና የመጨረሻ ፊደል ተመሳሳይ የሆነ ስም ያለው ማለት ነው። ለምሳሌ ዶክተር የምትለዋ ስም እናንሳና ዶ እና ር የሚለው ተመሳሳይ ፊደል የሆነ ማለት ነው። ተግባባን?
Okay፣ ሲገለበጥ ማለት ነው።
በምንም ብታረገው ተመሳሳይ አንድ ነው የሚሰጥህ።
አንድ ነው የሚሰጥህ ነው። እና የነብይ ስም ነው።
የነብይ ስም።
ስንት ፊደል ነው ያለው?
እንዴ እሱን ከነገር
እሺ ወራ አደም ልጀምር። አደም አይሆንም፣ ኢድሪስ አይሆንም፣ ኑህ ኖህ ኖህ። እሺ ኢድሪስ፣ ኑህ፣ ሁድ ሁድ አይሆንም።
ደቂቃ ሊያዝብህ፣ ደቂቃ ሊያዝብህ።
እስማኤል ቆይ እንችላለን። 25 ደቂቃ።
ኧረ 25 ሰከንድ።
እሺ 25 ሰከንድ።
ሰከንድ ይበዛል እንደውም።
በቃ አንድ ደቂቃ ያዝ።
አንድ ደቂቃ ብዙ ነው፣ ብዙ ነው።
ሷሊህ ያህያ።
ያህያ።
አላሁ አክበር።
ያህያ።
አልሐምዱሊላህ ረብል ዓለሚን። ያህያ እውነት ነው ቢገለበጥ አንተ ሱብሃነክ ግን ያህያ ቢዞርም ቢልም አንድ ነው። እስኪ በአረብኛውና በአማርኛው እስኪ ያው ነው፣ እውነት ነው። በቃ በአረብኛውም ያህያ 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 ያህያ።
መጀመሪያ እና መጨረሻ ያለው እሺ
በትክክል አላሁ አክበር። አሁን ሶስት ሁለት ጥያቄ ከመለስኩ በቃ እግሬን ይዘረጋለሁ ነው።
በቃ ያሁኑ እስኪ ያሁኑ ትንሽ ከከበደህ ብዬ ነው።
ይሄን እኔም አላውቀውም ነበር፣ ሳወጣ ነው ጥያቄ ሳወጣ ነው ያወቅኩት እንጂ ስድስት ነብያቶች አሉ። አባቶቻቸው ነብይ ናቸው።
እሺ።
እና አባቶቻቸው ስንት ናቸው? ልጆች ስድስት ነብይ ናቸው፣ አባቶች ነብያቶች ናቸው። ግን ስድስት አይደሉም አባቶች።
ወላሂ በጣም የሚገርም ነው። ይህን ጥያቄና መልስ ጠይቄዋለሁ፣ ግን የአባትና የእንትኑን ግን አልመጣልኝም ነበረ። ያው ስድስት ናቸው ሊሆን የሚችሉት አይደል?
ተሳስተሃል። አንድ እድል እሰጥሃለሁ።
እሺ፣ ለምሳሌ ልጆችን እንቁጠራ።
እሺ።
ሱሌይማን የዳውድ፣ የኢብራሂም ይስሐቅና እስማኤል ሶስት፣ ከዛ ያዕቆብ የይስሐቅ ልጅ፣ ከዛ ያህያ የዘከርያ
ሱሌይማን የዳውድ አንድ፣ ሶስት ልጆች። እሺ። እሺ አራት፣ አምስት፣
እስማኤል፣ ይስሐቅ፣ ዳውድ፣ ሱሌይማን። እሺ ሱሌይማን፣
እሺ
ዩሱፍ በቃ ዩሱፍ ነበር የጎደለው።
ቁጠራቸው።
ዩሱፍ ስድስት ሞሉ። ዩሱፍን ነበር ያልጠቀስኩት። እሺ ኢስሐቅ
አባቶችን ቆጥረህ እኮ
ቆይ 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 እኮ ልንገር። ኢስሐቅ፣
እሺ፣
ዩሱፍ፣ ያዕቁብ፣
እሺ፣ እሺ፣
ያህያ።
ዩሱፍ ለምን ዩሱፍን ቆጠር?
ልጅ ነው፣ የያዕቆብ ልጅ አይደል?
ልጅ ነው እየቆጠርክ ያለው አባት ነው ለይልኝ።
ልጅ ነው። ልጆቹ ስድስት ናቸው አልከኝ እኮ።
አዎ ስድስት ልጆች።
ስለዚህ ኢስሐቅ አልኩ፣ እስማኤል አልኩ፣ ያዕቆብ አልኩ።
ኢስሐቅ፣ እስማኤል፣ እሺ ሁለቱ ኢስሐቅና እስማኤል የኢብራሂም ልጆች
የኢብራሂም ልጆች ናቸው። እኮ። አሁን ጥያቄ መጣልኝ።
እሺ
አምስት ናቸው አባቶቹ።
አባቶቹ አምስት
አምስት ናቸው። ለምን የኢብራሂም ልጆች ሁለቱ ስለሆኑ ኢስሐቅና እንትን ስለሆኑ በልጅነት ሲቆጠር ስድስት ይሆናሉ። አባት ሲሆን ግን ኢስሐቅ ኢብራሂም ሁለት ልጅ ስላለው አምስት አባት ስድስት ልጆች ማለት ነው።
አምስት ያው
ያው ነው፣ እውነት ነው።
ላለመውሰድ።
መርሐባ። እሺ መርሐባ።
ወደ ሌላኛው ጥያቄ እንግባ።
አዎ እንግባ። ምን
የተገናኘ ጥያቄ ስለሚሆን ከዚሁ ጋር የተያያዘ ነው ጥያቄው።
እሺ
ልብ በል። አባትም ነብይ ልጅም ነብይ የሆኑ፣ አባትም ልጅም ነብይ የሆኑ።
አልገባኝም ግን ጥያቄው።
ጥያቄው ከቅድሙ ጋር አብሮ የተያያዘ ነው። የነብይ አባት አባትየውም ነብይ ሆኖ ማለት ነው። ገብቶሃል? እንዲሁም ልጁም ነብይ የሆነ ማለት ነው።
Okay አዎ፣ ያ አሁን ከጠቀስናቸው ውስጥ ከሆነ
አዎ፣ ከዛ ውስጥም የሚገኙ አሉ። ከዛ ውጭም ሞክር።
ከነሱ ውጭ ሊሆን ይችላል። እሺ አባትም okay። አይ እንትን አለ ያዕቆብ አሉ።
ያዕቆብ አዎ የይስሐቅ አባት ናቸው።
የይስሐቅ አባት ናቸው። የይስሐቅ ልጅ ናቸው።
ልጅ ናቸው።
ከዛ የዩሱፍም አባት ናቸው። አባትም ነብይም የነብይም ልጅ ናቸው። የነብይም ልጅ ናቸው። አባት ናቸው።
አባት ናቸው። የነብይ አባት ናቸው። የነብይም ልጅ ናቸው። ምሳሌ ይሄ ነው።
ስለዚህ ሌላኛው ይስሐቅም እንደዛው።
እስኪ
ይስሐቅ አሁን ጠቀስኩኝ አይደል? አባትን የያዕቆብ አባት ናቸው፣ የኢብራሂም ልጅ ናቸው።
የኢብራሂም ልጅ ናቸው።
ስለዚህ አባትም የአባት ነብይም ናቸው፣ የአባት ልጅም ናቸው።
አዎ ኢስሐቅ የልጅ ልጃቸውም ነብይ ነው። ያዕቆብ ደግሞ የአባታቸው አባት ነብይ ነው።
ነብይ ነው። አላሁ አክበር። በጣም ውስብስብ ያለ ግን ደስ የሚል ነው።
ተመልሷል ተመልሷል። አይ ምርጥ ነው። ታሪክ ላይ በጣም
እሺ መርሐባ ማሻአላህ ማሻአላህ። አይ ከዚህ በኋላ ብሳሳትም እኮ በቃ ከዚህ በኋላ advantage አለኝ።
ይሄ የመጨረሻው
Advantage አለኝ። የቦነስ ጥያቄ ነው አልከኝ። አንድ የቦነስ ጥያቄ አለኝ ስላልከኝ ነው። ቦነስ ማለት already ምን የሚያስጨምር ነው፣ ማሳደጊያ ከ100ም በላይ ላይቆም ይችላል ማለት
ከዚህ በኋላ የምጠይቀውን ጥያቄ ከመለሰ ደግሞ ቻናሉን ለማሳደግ ቃል ገብቼለታለሁ። እናንተም የዶክተር ዘይኔ ቻናልን ለማሳደግ 7000 ሰው ብቻ ነው የሚያስፈልገው። 7000 ሰው አናጣም ኢንሻአላህ። 7000 ሰዎች እንግዲህ ሄድ እያላችሁ subscribe እያደረጋችሁ ደግሞ ሁለት ስልክ ያላችሁ በሁለቱም አሁን ያችን የብር ስጦታዋን እንድትሰጠው እናደርገው ኢንሻአላህ።
ግን ብር አለው ነው እንትን ነው
Color ኡ የብር color ስለሆነ መሰለኝ እኔ ከዚህ
ነው እንጂ ብር አይሰጥም እኮ አንተን አብረን የመረቅ ነው አንተን የብር
የሚቆጠረው ብር እኮ አይደለም። color ነው፣ silver color
ብር አለው እንዴ? እሺ መርሐባ። ማስተላለፍ ፈልገው ዶክተር ዘይኔ ቲዩብ ላይ ከዚህ በኋላ በተለየ መንገድ ካልተሰረቀብኝ ማለት ማን ነው ካልሸጥኩት or ካልተወሰደብኝ ለየት ባለ መንገድ አንድ ራሱን የቻለ ይዘት ይዤ መጥቻለሁ። አንተም እርግጥ አንድ challenge ይዤ መጥቻለሁ እያልክ ነው። እንግዲህ አብረን እንገናኛለን بإذن الله።
አይ ግድ ነው። ዩቲዩብ ላይ በደንብ መስራት መንቀሳቀስ ይኖርብናል።
መርሐባ።
ቲክቶክን ብዙ ጊዜ ሰዎች እየተጠቀሙት ያሉት ስንመለከት ለኸይር አይደለም። ያው በግድ ስለሚመጣብህ ዝም ብለህ
Scroll ስለምታደርግ ዩቲዩብ ላይ ጽፈህ ምናምን ነው የሚመጣው ወይ ታልፈዋለህ። ይሄ ግን ካለፍ scroll ካረክ በቃ ይመጣል።
ይመጣል። በጣም ተመልካች የበዛበት ነገር ይመጣል ወደ አንተ።
እውነት ነው።
ደግሞ ተመልካች የሚበዛበት ምን እንደሆነ አውቀ ነው። ይሄ የሙዚቃ ኮንሰርቱ ምናምን ነው እየመጣ ያለው አሁን ሰሞኑን ራሱ ማለት ነውና ያው ደስ የማይል ስለሆነ ዩቲዩብን በደንብ እናጠንክረው።
እውነት ነው።
ሌላኛው ሰላቱል ኸውፍ አሰጋገዱ ለየት ያለ ነው ከሌሎች። ሰላተል ኸውፍ አሰጋገድን አሳየን ይላል ጥያቄ።
የሰላተል ኸውፍ አሰጋገድ አዚ የሰላተል ኸውፍ አሰጋገድ ካልጠፋኝ በስተቀር እንጂ ወላሂ 10 አይነት አሰጋገድ ያለው ነው የሚባለው እንደምታውቀው። ግን ያው አሰጋገዱ እንዴት ላሳይህ
ትክክለኛውን
ከእንደዚህ አይነት ያው ዞሮ ዞሮ ወደ 10 አይነት ይላሉ። የመጀመሪያውና ሁለተኛው ብቻ ምርጥ ስለሆኑ እንጥቀሳቸው ባጭሩ። 100 ሰዎች ቢኖሩ ጂሃድ ሲጀምር ጂሃድ في سبيل الله ይሄን ለማሳጠር አንድም ችግር في أثناء الصلاة ሰላት ላይ ችግር ያመጡብኛል ብለህ ከፈራ ነው። ሁለትም ደግሞ መሽሩዓ መሆን አለበት። القتال مشروعا ማለት ሸሪዓው በፈቀደው አይነት መንገድ መሆን አለበት። እንደዚህ group ይዘህ ዝም ብለህ ሌላ አይነት ከሆነ ያንም ሶላቱ ላይ በቃ ይችላል ነው። የሰፈር ከሆነ ሙሳፊር መሆን ያስፈልግ፣ ሁለት ቀስር ይደረጋል ሰፈር ላይ። አገር ላይ ከሆንክ ራሱ ወለው እዛ ማዕረካ ላይ እንኳ ቢሆን ቀስር አይደረግም ይላሉ። በዚህ ደረጃ እንግዲህ የሰላት ጥናቱን ተመልከትልኝ ሐቂቃ። እና የመጀመሪያዎቹ 50 100 ከሆኑ 50ው ይጠብቃል ዙሪያውን ማለት 50ው ረሱል ሰለላሁ ዐለይሂ ወሰለም ጋር ተክቢረተል ኢህራም ማለት ከረሱል ጋር የተደረገው እንትን ስላለ ለምሳሌ ሌላም ሰው ቢሆን አህመድ ኢብኑ ከዲር ኢማሙ ጋር መጀመሪያ ተክቢረተል ኢህራም ያገኛል። 50ው ይጠብቃል ማለት ነው ጦሩ ገባህ። ከዛ ልክ እሱን ከጨረሰ በኋላ ሱጁድ አድርገው ተነስተው ቅያም ላይ ረዘም ያደርገዋል። ኢማሙ ይጠብቃቸዋል። እነዚህኞቹ ከቅያም ወደ ታች ይወርዱና መጨረሻዋን አሰላምተው እሱ ቅያም ላይ ነው እንደቆመ ነው ማለት ነው። ኢማሙ ይሄዳሉ። ልክ ሲተኩላቸው 50ው መጥተው ልክ እሱ ጋር መቆሙን ሲያውቅ እሱ ሩኩ ያደርጋል። እነዛኛዎቹ ቅያም አገኙ፣ ተክቢረተል ኢህራም አገኙ። እነዚህ ተስሊማ ከኢማሙ ጋር ያገኛሉ ማለት ነው። እሱ ተሸሁድ ላይ ይጠብቃቸዋል ማለት ነው። ቅድም እሱ ጋር የሰገደውን ይጨርሷትና መጥተው ይቆማሉ። እሱ ጋር የመጨረሻው ተሸሁድ ላይ እንደሆኑ ሲያውቅ ያሰላምታል ማለት ነው። በዚህ ደረጃ ያደርጋሉ ማለት ነው።
በመጠባበቅ።
በመጠባበቅ። የሁለተኛውና የመጨረሻው ግን ዋናዎቹ የሚባሉት እነዚህ ስለሆኑ የመጀመሪያዎቹ ይመጣሉ። ያን ያህል ጦርነቱ ከባድ ካልሆነ ሙሉውን ይሰግዳሉ። ሁለቱን ረካ ያሰግዳቸዋል ማለት ነው። ኢማም ቀስር አድርጎ ያሰግዳቸዋል። ቀጣዮቹ የሚመጡና ቀጣዩንም ያን ኢማም ያሰግዳቸዋል። ከዚህ ጋር የሚፈራረቅበት ምክንያት ደስ የሚለው ነገር የመጀመሪያው ለሱ እና ለነዛኛዎቹ ፈርድ ነው፣ ለነዚህኞቹም ፈርድ ነው። ለሱ ግን ናፊላ ይቆጠርለታል። ሁለተኛው ሶላት ማለት ነው።
ኢማሙ አንዱ ነው።
ኢማሙ አንድ ስለሆነ ናፊላ ይሆንለታል፣ ለሱ ሱና ይቆጠርለታል። ለነሱ የሁለቱም ፈርድ ሆኖ ያልፋል ማለት ነው። እና በዚህ ደረጃ ይሰገዳል። አየው ግን በጣም በጣም ብዙ ነው። ደስ ብሎኛል። እኔ ግን ያው ድሮ ነው አንድ ሼክ አሉ ሲያቀሩን በደንብ ነበረ በእንጨት እንትን እያደረጉ ያሳዩንና ከዛ አንጻር በቃ አእምሮዬ ላይ ተቀምጠዋል። ወላሂ እዛኔ በቃ እንግዲህ ገና ስንቀራ ልጅ ሆነን ያው እንደዚህ ብዙም የተራቀቀ ነገር የለም፣ ስልክ የለም፣ ምን የለም፣ ዝም ብለው በቃ አሸዋ ላይ እንደዚህ እያደረጉ ሲሆን አእምሮ ላይ የተቀረጸ።
የመጨረሻ ጥያቄ፣ በቁርአን ውስጥ ቃላቶች አሉ። እነዛ ቃላቶች ምን እንደሚያስታውሱን ወይም ደግሞ እነሱን ቃላቶች ስናነሳ የሚጠቅሙብን ወይም የሆነ የምናውቅባቸው እነሱን ቃላቶች የምናውቅባቸውን ነገር ትጠቅስልኛለህ?
አይ ለመሰረቅማ ተዘጋጀ ነገር ነበርክ ማለት ነው። አይ ማን ነው የኔ ዩቲዩብ? እሺ መርሐባ።
አይ እነዚህ በጣም ወሳኝና ሰዎችም እንዲማሩባቸው የፈለግኳቸው ነገሮች ስለሆኑ
አይ ዝግጅትህ ነው የገረመኝ ነው።
አሪፍ ዝግጅት ነው አይደል?
አልሐምዱሊላህ ጥሩ ነው። ሰውን ለመጣል እንደዚህ መዘጋጀት፣ ለማንሳት እንዲህ ብንዘጋጅ።
ይኸውልህ እኔ ውድ ተከታታዮቻችን እነዚህ ሶስት ቃላቶች እንግዲህ ከቁርአን ውስጥ የወጡ ናቸው። ፈአስቀይናኩሙህ ይላል የመጀመሪያው። ኛው ደግሞ ምንድነው የሚለው? ወልየተለጠፍ ይላል። ሶስተኛው ፈሰየክፊከሁሙላህ ይላል። እስኪ ፈአስቀይናኩሙ።
እዚህ ታች ላይ ስንደርስ ዩቲዩብ ላይ ጥያቄና መልስ በጣም ከሚመልሱ ልጆች ፈሰይክፊከሁሙላህ የምትባል ልጅ ናት እና በተደጋጋሚ ስገባ የ account ስሟ ፈሰይክፊከሁሙላህ ነው እና ድሮ ጀምራ ከዶክተር ዜና ዩቲዩብ ጀምራ ነው እና ብዙ ጊዜ ይነሳለሁኝ።
ምን ስሟ ነው?
መገለጫውን ታውቂዋለሽ እላታለሁ ስገባ ሁልጊዜ አሁንም live ላይ አለች እና ፈሰይክፊከሁሙላህ ምናልባት አንተ የጻፍክበትን መንገድ ባላቀም እንኳ በእኔ ምላሽ ከሆነ በቃ የሚታወቀው ዑስማን ረዲየላሁ ዐንሁ ህይወታቸው ሲያልፍ ይሄን የቁርአን አያ እየቀሩ ነበረ፣ እዛው ላይ ነበረ ደማቸው የፈሰሰውና ያው አላህ ይበቃቸዋል ከተንኮላቸውም ጭምር ስለሆነ ምልክት ነው ብለው ሰዎች በዚህ ደረጃ ያወሩላቸዋል። ሌላ ትርጉም ካለው አላውቅም። መልሱን መርሐባ።
ተመልሷል። ሌላው ያው ቁርአን ነው። ሌላው ቁርአን መሆኑ ነው። ፈሰየክፊከሁሙላህ በእነሱ ጉዳይ ላይ ያለው ነገር ላይ ወይም እነሱ ሲበድሉ አላህ Subhanahu Wa Ta'ala በቂህ ነው በሚል
ይሄን እዚህ ፊት ለፊት ያገኘሁበት ምክንያት አልገባኝም ነበረ ስገባ፣ አሁን ነው የገባኝ።
አሁን ነው የገባ።
እንደዛ ከሆነ ይሄኛውም እኔ ያው ጥያቄና መልስ እንደው የአላህ ነገር ሆኖ የጠየኳቸው ነገሮች አሉ እዚህ መካከል። ወሊተለጠፍ የቁርአን 30 ጁዝ ቁርአን አለ። ከ30 ጁዝ ቁርአን 15 በዚህ 15 ጁዙ በዚህኛው ቢሆን ቃላቶችም ተሰብስበው መሀል ላይ በኩል የምትከፍላቸው ይሄ ይቺ ከሊማ ናት።
ወልየተለጠፍ የምትለው
ወልየተለጠፍ የሚለው እንደሆነ ነው የማውቀው። ጥያቄ ከጠየኩት ውስጥ ነው ያልከኝንም አሁን ሰላተል ኸውፍንና አንድ ጥያቄ ብቻ ያልጠየኩትን አምጥተህብኛል። ስለ አባትና ልጅ ያለው የእንትኖችን እንጂ
ብዙዎች የተጠየቁ ናቸው ከዚህ በፊት ስለዚህ አንተን ጥያቄ ለመጠየቅ ምንድን ማድረግ አለብኝ?
አለመርሳቴ። ሁለት እኮ challenge ጥያቄ ጠይቀኝ። እሺ መርሐባ። ወደዚህ እኔ
አይ ለመሰለህ አንተን ለማሸነፍ ግዴታ አንተ የማታውቀው ጥያቄ ማምጣት አለብኝ። ያ ማለት ደግሞ ዩቲዩብህን በደንብ ማየት አለብኝ፣ ቲክቶክህን በደንብ መከታተል አለብኝ ማለት ነው።
ምክንያቱም እኔ ከተጀመርኩ ጀምሮ ጥያቄና መልስ ላይ አንተ እኔ ከፈትክልኝ ዩቲዩብን ከከፈትክልኝ ጀምሮ live ከገባሁበት ጀምሬ ጥያቄና መልሶችን ምናልባት ከምጠይቀው አንድ 10% እረሳለሁ በእርግጠኝነት። ለምን እኔም አንብቤ ስለሆነ አእምሮ ላይ የሚቀር አለ የማይቀር አለ።
ልክ ነው፣ ልክ ነው።
ከዚህ angle አንጻር ማለት ነው።
ኢንሻአላህ የሚረሱ የሆኑ መልስ ጥያቄዎች እጠይቃለሁ ወደፊት። እስኪ ሶስተኛዋን።
ይሄኛው أطول الكلمة الكلمة في القرآن ይሉት።
ነው። በቁርአን ላይ أطول الكلمة ነው።
أطول الكلمة ነው።
ማለትም ረጅም ቃል ማለት ነው።
አዎ ረጅም ቃል ነው። 1 2 3 4 5 6 7 8 9 10።
3 10 ፊደላቶች ያሉት ቃል ማለት ነው። በአንድ ቃል ሆኖ 10 ቃላት 10 ፊደሎችን የሰበሰበ አንድ ቃል ነው ማለት ነው። የዛሬው ፕሮግራማችን እንግዲህ ይህን ይመስል ነበረ። አልሐምዱሊላህ። አሁን ቀጣዩ
አዝናልኝም እየመሰለኝ ነው። እኔም ጎበዝ ነኝ እንደ ብዬ እያሰብኩ ነው። የልጆችም ዱዓ ነው ወይ ብዬ እያሰብኩ ነው።
እንትን ነው እኔ አሁን
በዚህ መካከል ግን ያው ወላሂ ሐቂቀተን ደስ ብሎኛልና ለጥያቄና መልስ ያለኝን ፍቅር እየገባኝ ጭምር ነው ብዬ ነው የማስበው። ሌላኛው ደግሞ የመርሳት አቅሜም ደህና ነው ወይ እያልኩ ነው። ምናልባት ትዳሩ ምኑም ልጆችም ገና አልበወዙትም ዱንያው አልፈተነኝ ይሆን እያልኩ ነው። አልሐምዱሊላህ።
እና አልተፈተንክበትም። አይ ጥሩ ነው፣ በቃ ጥሩ ላይ ነው ያለኸው። የሚገርምህ ቻናልህን ላለመውሰድ እኔም ብዙ ጥረት አድርጌ ነበረ። ከዛ በላይ ግን የአንተ ጥረት አሳክቶታል፣ ቻናልህን ላለመውሰድ ማለት ነው። አሁን ያለው ምንድነው የኛ ስራ ምንድነው 100,000 subscribe የማስገባት ነው። የሚገርምህ በደንብ ስራበት፣ አንተ በደንብ ስራበት። ሰሞኑን በይበልጥ ደግሞ እንቅስቃሴም ላይ ልትሆን ስለምትችል በደንብ በተለያየ ቦታ ላይ ቪዲዮ ስራበትና ልቀቅ። እኛ ደግሞ ከጀርባ ሆነን እናስተዋውቅ፣ share እያደረግን ማለት ነው። ውድ የሰያ ቤተሰቦች እንግዲህ የዛሬው ፕሮግራማችን ዶክተር ዘይን ጋር የነበረን ይህን ይመስል ነበረ። የዛሬው ፕሮግራም በዚህ ያልቃል። እንጨርሰው
ድረስ እንግዲህ ያው ደስ ብሎኛል። እንዲህ ብዬ አንድ ቀን የዩቲዩብ 100,000 ሲገባ እንደዚህ ይዤ የምገባበትን ቀን ነው።
አላህ ያርግህ፣ አላህ ያርግህ።
ስለዚህ
በጣም ነው የፈለገው፣ በጣም ነው የፈለገው ዶክተር ዘይኔ። እና በጣም ብዙ ጊዜ የሚያስተምራቸው ትምህርቶች ደግሞ ከዲን የወጡ አይደሉም እና ዲናዊ ብቻ ስለሆኑ ዲንን ፈላጊ የሆናችሁ ወንድም እህቶች ዶክተር ዘይኔ ቻናልን ተቀላቀሉ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።